ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልኝ። ውድ ሀገሬ ልጆች አህባቢ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ ኢንሻአላህ። ዛሬም ስለ ሀጂ እንደቀጠለ ነው ማለት ነው። እንግዲህ ስለ ሀጂ እውነት ለመናገር ብዙዎቻችን ብዙ ነገሮችን እማናቅ እንኖራለን፣ ከኔ ጭምር ማለት ነው። ሀጅ እንደው ዝም ብሎ ሀጅ የሚደረግ አይደለም፣ ብዙ መስፈርቶች ይኖሩታል። እና መስፈርቶቹ ወይስ ግዴታዎቹ እንዲሁ ያኔ ዋጅባቶቹ ምን ምን ናቸው የሚሉትን በዚህ በሀጂ ንባብ እንመለከታለን ወይም ደግሞ እንማርበታለን ማለት ነው። ኢንሻአላህ ወዶችዬ ሁላችንም ልብ ብለን ብንሰማው ይጠቅመናል። መቼም ጥቅም ወይም ደግሞ የሚያስተምር ነገርን የሚያይ የለም፣ ተመልካች የለም፣ የሚያዳምጥም የለም። ወላኪን ግን ጆሮ ሰተን ልብ ሰተን ብንሰማ ብናዳምጠው ጠቃሚ ነው ብዬ አስባለሁኝ። ምክንያቱም ብዙ ነገር ውስጡን ምንም የማናውቀው ነገር ስላለ ማለት ነው። እና ኢንሻአላህ ወደ ታሪኬ እቀጥላለሁ። ሶስተኛው መስፈርት ለአካለ መጠን መድረስ ነው። ወንዶች አካለ መጠን ለመድረስ ከሶስት ምልክቶች አንዱ ብቻ መገኘቱ በቂ ነው ብዬ ነው ያቆምኩት። አንደኛ፣ የዘር ፈሳሽ ማፍሰስ። አላህ እንዲህ ብሏል፣ ገና ከእናንተ ውስጥ ህፃናት ለአቅመ አዳም በደረሱ ጊዜ እነዚያ ከእነርሱ በፊትም የነበሩ ታላላቆችን እንዳስፈቅዱት እነርሱም ያስፈቀዱ። ሱረቱ ኑር ቁጥር 59 ላይ። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ጁሙአ ቀን መታጠብ ለአቅመ አዳም ወይም ሔዋን በደረሰ ሰው ሁሉ ላይ ግዴታ ወይንም ዋጅብ ነው። ቡኻሪና ሙስሊም። ሁለተኛ፣ የብልት ጸጉር ማብቀል። አጥያ አልቁርዚ ስራቸውን ይውደድላቸውና እንዲህ ብለዋል፣ የቁረይዟ ቀን ነቢዩ ዘንድ ቀርበን አካለ መጠን የደረሰን ወይም ብልቱ ላይ ጸጉር ያበቀለ ተገደለ፣ ግን ከዚህ ሌላ የሆነ ይቅርታ ተደረገለት። ሶስተኛ፣ 15 ዓመት መሙላት። አብደላህ ኢብኑ ዑመር ስራቸውን ይውደድላቸውና እንዳወሱት የኡሁድ ዕለት ነቢዩ ዘንድ እንዲቀርብ ታዘዝኩኝ። የ14 ዓመት ልጅ ስለነበርኩኝ ከለከሉኝ። ኸንደቅ ጦር ላይ ግን የ15 ዓመት ወጣት ስለነበርኩ ፈቀዱልኝ ብሏል። አራተኛ፣ ሴት ልጆች አካለ መጠን ለመድረስ ለወንዶች የተሰጡ ምልክቶችና ተጨማሪ አራተኛ ምልክት አለ። እሱም የወር አበባ ማየት ነው። የወር አበባ ባየች ጊዜ 10 ዓመት ባይሞላትም እንኳ ለአቅመ አዳም በእርግጥ ደርሳለች። ስለዚህ አካለ መጠን ያልደረሰ እድሜው ዝቅተኛ ስለሆነና የሀጅ ግዴታዎችን መሸከም ወይም መተግበር ስለማይችል ሀጅ ግዴታ አይሆንበትም። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ብዕር አንድ ከሶስት ነገሮች ላይ ተነስቷል። ከተኛ ከእንቅልፉ እስከሚነሳ፣ ህፃን አካለ መጠን እስከሚደርስ እና ያበደ ከበሽታው እስከሚድን ድረስ። ነገር ግን የህፃን ልጅ ሀጅ ተቀባይነት አለው። ኢብኑ አባስ ስራቸውን ይውደድላቸውና እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ረውሃ የሚባል አካባቢ ላይ ሰዎችን አገኙ። እናንተ እነማን ናችሁ አሏቸው። እነሱም እኛ ሙስሊሞች ነን አሉ። እነሱም ለመሆኑ እናንተ ማነህ ብለው ጠየቁ። እኔ የአላህ መልእክተኛ ነኝ በማለት መለሱ። ከመካከላቸው አንዲት ሴት ህፃን ልጇን ከፍ አድርጋ በመያዝ ይህ ህፃን ሀጅ ቢያደርግ ሀጁ ተቀባይነት ይኖረዋልን? በማለት ጠየቀች። መልእክተኛውም አዎ እንዴታ፣ ሀጁ ትክክል ነው፣ አንቺም ከአላህ አጅር ታገኛለሽ በማለት መልስ መለሱላት። ሙስሊም የዘገቡት። አራተኛው መስፈርት ከባርነት ነፃ መሆን ነው። ከባርነት ነፃ ካልሆነ አቅም ስለሌለው ሀጅ ግዴታ አይሆንበትም።
አምስተኛው መስፈርት አካላዊ እና ቁሳዊ አቅሙ የተሟላለት፣ ሀጅ ለማድረግ ይሄድና ሲመጣ እንዲሁም ለተለያዩ ወጪዎች የሚያወጣው በቂ ገንዘብ ያለው መሆን። እዳዎች ካሉበት እዳዎቹን ከከፈለ በኋላ ከተለያዩ ግዴታ ከሆኑ ወጪዎችና አስፈላጊ ጉዳዮች የተረፈ መሆን። ለምሳሌ ከሚመገቡት፣ ከሚጠጣበት፣ ከሚለብስበት፣ ከሚያገባበት፣ ከሚቀመጥበት፣ ከሚጋልበው የተረፈ እንዲሁም እውቀትን ያዘሉ መጽሐፎችና ሌሎችም አስፈላጊ የሆኑ ጉዳዮችን ካሟላ በኋላ የሚተርፍ ገንዘብ መኖር አለበት። አላህ እንዲህ ብሏል፦ ቤቱን መድረሱ መጓዙ ለሚችል ሁሉ ይጎበኙ ዘንድ አላህ በሰዎች ላይ ግዴታ አድርጓል። ሱረቱል አልኢምራን ገጽ ቁጥር 97። ሴትን በተመለከተ አብሯት የሚሄድ ዘመድ ወይም መህረም መኖሩ መጓዝ ለሚችሉ ከሚለው ይገባል። ዘመድ የሌላት ሴት በኢስላም ሕግ ወይም ሸሪዓ መሰረት መንገድ መጓዝ ክልክል ስለሆነ ሀጅ ግዴታ አይሆንባትም። ሴት ሀጅ ለማድረግ ይሁን ለሌላ ጉዞ አጭርም ይሁን ረጅም ከሷ ጋር ሴቶች ቢኖሩም ባይኖሩም፣ ውበት ያላት ወጣት ብትሆንም ውበት የሌላት አሮጊት፣ በአውሮፕላን ቢሆንም በሌላ ነገር ያለ ዘመድ ጉዞ አይፈቀድላትም። ኢብኑ አባስ ስራቸውን ይውደድላቸውና እንዳወሱት ረሱል ሰለላሁ ዐለይሂ ወሰለም ሲመክሩ ወይም ኹጥባ ሲያደርጉ ሰምቻለሁ። ማንኛውም ወንድ ከዘመዷ ጋር ካልሆነ በስተቀር ከሴት ጋር ማግለል አይፈቀድለትም። ሴትም ከዘመዷ ጋር ካልሆነ በስተቀር ማንኛውም ጉዞ መጓዝ አትችልም ብለው ሲናገሩ አንድ ሰው ቆመና የአላህ መልእክተኛ ሆይ፣ ባለቤቴ ወይም ሚስቴ ሀጅ ለማድረግ ከቤት ወጥታለች፣ እኔ ደግሞ ለጦር ወይም ለጂሃድ ተመዝግቤያለሁ ሲል አማከራቸው። የአላህ መልእክተኛም ከባለቤትህ ጋር ተጓዝና ሀጅ አድርግ በማለት መልስ መለሱለት። ቡኻሪና ሙስሊም የዘገቡት። ከሴቶች ጋር ነው የምትጓዘው ወይስ ብቻዋን? ውበት ያላት ቆንጅዬ ናት ወይስ አይደለችም? ታማኝ ናት ወይስ አይደለችም? ብለው የአላህ መልእክተኛ በዝርዝር የጠየቁት ነገር የለም። ኢስላም ሴትን ያለ ዘመድ ጉዞ ከመጓዝ ከከለከለበት ጥበቡ ወይም ሚስጥሩ የተለያዩ ወንጀሎችን አመፀኞች፣ የብክለትና የተንኮል ባለቤቶች እንዳይዳፈሯት ወይም የእነርሱ ስሜት መራገፊያ እንዳትሆን ክብሯንና ደህንነቷን ለመጠበቅ ነው። ሴት በተፈጥሮዋ ግንዛቤ ላይና ለሕይወቷ በመከላከል ዙሪያ ድክመት ስላለባት፣ ወንዶችም በጣም ስለሚፈልጓት ልትታለልና ልትሸነፍ ትችላለች። የሚጠባበቃትና የሚከታተላት ዘመድ ሳይኖራት ጉዞ የተከለከለችበት ምክንያቱ ጥበቡ ይህ ነው። ለዚህም ነው አብሯት የሚጓዝ ዘመድ ለአካለ መጠን የደረሰና የአእምሮ ባለቤት መሆን አለበት ተብሎ መስፈርት የተደረገው። ለአካለ መጠን ያልደረሰ ዘመድ ቂል ወይም ሞኝ መህረም ለመሆን በቂ አይደለም። ዘመድ የሚባለው ባለቤቷና የስጋም ሆነ የጡት ዘመድ ወይም በጋብቻ ምክንያት ምንጊዜም እሷን ማግባት ክልክል የሚሆንበት ሰው ማለት ነው። የስጋ ዘመድ የሚባሉት ሰባት ናቸው። አንደኛ፣ መሰረተ የሆኑ ዘመዶች አሉ። እነሱም አባቶችና አያቶች፣ ደረጃቸው ከፍ ቢልም በአባትም በእናትም በኩል ያሉት ተመሳሳይ ናቸው። ሁለተኛ፣ ቅርንጫፍ የሆኑ ዘመዶች አሉ። እነሱም ወንድ ልጆችና የወንድ ልጆች ወንድ ልጆቻቸውና የሴት ልጆች ወንድ ልጆቻቸው ናቸው። ደረጃቸው ዝቅ ቢልም ወደታች ቢወርዱም። ሶስተኛ፣ ወንዶች በአባት እና በእናት የሚገናኙ ቢሆኑም ወይንም በአባት ብቻ እንዲሁም በእናት ብቻ። አራተኛ፣ የአባት የሆኑ አጎቶች አጎትነታቸው በአባትና በእናት የሚገናኙ ቢሆንም ወይንም በአባት ብቻ እንዲሁም በእናት ብቻ አጎትነታቸው ለሴቷ ቢሆኑም ወይም ለአባቶቿና ለእናቶቿ ተመሳሳይ ነው።
ምክንያቱም ለአንድ ሰው አጎት ከሆነ ለዝርያዎቹ በሙሉ ደረጃቸው ዝቅ ቢልም አጎታቸው ይሆናል። አምስተኛ፣ የእናት የሆኑ አጎቶች። አጎቶቻቸው በአባትና በእናት የሚገናኙ ቢሆንም ወይም በአባት ብቻ እንዲሁም በእናት ብቻ አጎቶቻቸው ለሴቷ ቢሆንም ወይም ለአባቶቿና ለእናቶቿ ተመሳሳይ ነው። ምክንያቱም ለአንድ ሰው አጎት ከሆነ ለዝርያዎቹ በሙሉ ደረጃቸው ዝቅ ቢልም አጎታቸው ይሆናል። ስድስተኛ፣ የወንድሞቿ ወንድ ልጆችና እንዲሁም ወንድ ልጆቻቸው፣ የወንዶች ሴቶች ልጆቻቸው፣ ወንዶች ልጆቻቸው ደረጃቸው ዝቅ ቢልም በወንድምነታቸው በአባትና በእናት ብቻ የሚገናኙ ቢሆንም ወይም በአባት ብቻ እንዲሁም በእናት ብቻ። ሰባተኛ፣ የእህቶች ወንድ ልጆቻቸውና የወንድ ልጆቻቸው ወንድ ልጆች እንዲሁም የእህቶች ሴቶች ልጆቻቸው ወንዶች ልጆች ደረጃቸው ዝቅ ቢልም እህትነታቸው በአባትና በእናት ብቻ የሚገናኙ ቢሆንም ወይም በአባት ብቻ እንዲሁም በእናት ብቻ። የጡት ዘመዶች ከስጋ ዘመዶች ጋር በተመሳሳይ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በስጋ ዘመዶቼ ላይ ክልክል የሆነ ማንኛውም ነገር በጡት ዘመዶቿ ላይ ክልክል ነው። በጋብቻ ምክንያት ዘመድ ሊሆኑ የሚችሉት አራት ናቸው። አንደኛ፣ ሚስት የባሏ ወንድ ልጆች፣ የወንድ ልጆች ወንድ ልጆች እንዲሁም የሴት ልጆች ወንድ ልጆች ደረጃቸው ዝቅ ቢልም። ሁለተኛ፣ ሚስት የባሏ አባቶችና አያቶቿ በአባት ወይም በእናት በኩል ቢሆን እንዲሁም ደረጃቸው ከፍ ቢልም። ሶስተኛ፣ ማንኛውም ሴት የሴት ልጆቿ ባሎች፣ የወንድ ልጆቿ ሴት ልጆች ባሎችና የሴት ልጆቿ ሴት ልጆች ባሎች ደረጃቸው ዝቅ ቢልም። እነኚህ ሶስት ዘርፎችን በሚስት ላይ ትክክለኛ የሆነ ጋብቻ መፈጸም ብቻ ባል ከሚስቱ ጋር ከመገለሉና ግንኙነት ከመፈጸሙ በፊት ቢፈታትም እንኳ ዝምድናቸው ይጸድቃል። አራተኛ፣ ሴቶች የእናቶቻቸው ባሎች፣ የአያቶቻቸው ባሎች በእናት ነገር ግን እነዚህ ላይ ትክክለኛ በሆነ ጋብቻ መልክ ግንኙነት የፈጸመ ካልሆነ ዝምድናቸው አይጸድቅም። ስለዚህ አንድ ሰው ሴት ቢያገባ ነገር ግን ግንኙነት ሳይፈጽም ቢፈታት ለሴት ልጆቿ ደረጃው ዝቅ ቢልም ዘመድ ሊሆን አይችልም። በቂ ገንዘብ የሌለው ሀጅ ማድረግ ግዴታ አይሆንበትም። ነገር ግን በቂ ገንዘብ እያለው የአቅመ ድክመት ካለበት ድክመቱ ምን እንደሆነ መመልከት አለብን። ድክመቱ ሊወገድ የሚችል ከሆነ ይወገዳል ተብሎ ተስፋ የሚደረግ በሽታን ይመስላል። በሽታው እስከሚያገልህ ድረስ ጠብቅ ወይም ታገስ ይባላል። ከዚያም ከበሽታው ሲድን የሀጅን ስራዎች ራሱን ችሎ መስራት አለበት። ድክመቱ ይወገዳል ተብሎ የማይታሰብ ከሆነ እርጅናና ይድናል ተብሎ ተስፋ የማይደረግለት በሽታን ይመስል ግዴታ የሆነበትን ሀጅ እሱን ወክሎ የሚሰራለት ሰው ይተካ። ኢብኑ አባስ ስራቸውን ይውደድላቸውና እንዳወሱት ኻስዓም ከሚባል ጎሳ አንድ ሴት የአላህ መልእክተኛ ሆይ፣ እግመሉ ጀርባ ላይ ተስተካክሎ መቀመጥ በማይችልበት ሁኔታ በጣም ትልቅ ሽማግሌ በሆነበት ሰዓት አባቴን የሀጅ ግዴታ አገኘው፣ ምን ማድረግ አለበት? በማለት ጠየቀች። መልእክተኛውም እሱን ወይም አባትሽን ተክተሽ አንቺ ሀጅ አድርጊ በማለት መለሱላት። እነኚህን መስፈርቶች ሀጅ ግዴታ ይሆን ዘንድ ማሟላት ያለባቸው ናቸው። እነኚህ መስፈርቶች መገምገማቸው ከአላህ ጥበብ፣ እዝነትና ፍትህ ጋር የሚስማማ ነው። አላህ እንዲህ ብሏል፣ ጽኑ እምነት ላላቸው ሰዎች በፍርድ ከአላህ የተሻለ ማን ነው? ሱረቱል ማኢዳ ቁጥር 50 ላይ። ስለ ሀጅ ስራ አፈጻጸም ስርዓቶችና ስለ ኢህራም ክልሎች። የኢህራም ክልሎች በሁለት ይከፈላሉ።
ጊዜን የሚመለከት እንዲሁም ቦታን የሚመለከት። ጊዜን የሚያመለክተው ከሐጅ ጋር ብቻ የተሳሰረ ኡምራ ለማድረግ የጊዜ ገደብ የለውም። አላህ እንዲህ ብሏል፦ የሐጅ ጊዜ የታወቁ ወራቶች ናቸው። እነሱም ሶስት ናቸው፦ ሸዋል፣ ዙል ዒቅዳና ዙል ሂጃ በመባል ይታወቃል። ሌላው ቦታን የሚመለከት ነው። እሱም አምስት ናቸው። ነቢዩም ሰለላሁ ዐለይሂ ወሰለም የከለከሏቸው የሆኑ ኢብኑ አባስን ስራቸውን ይውደድላቸውና እንዳወሱት ረሱል ሰለላሁ ዐለይሂ ወሰለም ለመዲና ህዝቦች ዙል ሁለይፋህ፣ ለሻም ህዝቦች አልጁህፋህ፣ ለነጃድ ህዝቦች ቀርነል መናዚል እና ለየመን ህዝቦች የለምለምን የኢህራም ክልል አድርገዋል። እነኚህ ክልሎች አሁን ስማቸው ለተጠቀሱት ህዝቦችና ሐጅ ወይም ኡምራ ለማድረግ በእነሱ በኩል አቋርጠው ለሚመጡ ህዝቦች ኢህራምን የሚያደርጉበት ክልሎች ወይም ሚቃቶች ናቸው። መኖሪያቸው ከሐረም ክልል ውጪ ከሚቃት ክልሎች ውስጥ ያሉ ከተሞች እንደ ጅዳ የመሳሰሉት አካባቢዎች የሚኖሩ ሰዎች ኢህራም የሚያደርጉት ባሉበት ቦታ ሲሆን ሚቃታቸው ወይም መኖሪያቸው ናት። የመካ ከተማ ነዋሪዎች ሐጅ ለማድረግ ከቤታቸው ኢህራም ያድርጉ። ቡኻሪና ሙስሊም የዘገቡት። አይሻ አላህ ይውደድላትና ነቢዩ ሰለላሁ ዐለይሂ ወሰለም ለኢራቅ ህዝቦች ዛቱ ኢራቅ የሚባል ክልል አድርገዋል። አቡ ዳውድና ነሳኢ የዘገቡት። የመጀመሪያ ዙል ሁለይፋ ወይም አብያር አሊ ተብሎ ይጠራል። በመካ ከተማና የዙል ሁለይፋ መካከል 10 መራሂሎች ይገኛሉ ወይም 450 ኪሎ ሜትር። የመዲና ሰዎች ኢህራምን የሚያደርጉበት ክልል ነው። እንዲሁም በእነሱ በኩል አቋርጠው ለሚመጡ ህዝቦች። ሁለተኛው አልጁህፋ ይባላል። የቆየች የድሮ ከተማ ስለነበረች ፈራርሳለች። በእርሷና በመካ ከተማ መካከል 3 መራሂሎች ይገኛሉ ወይም 183 ኪሎ ሜትር። ራቢግ የሚባል ቦታ ላይ በጁህፋ ለውጥ የሻም ሰዎችና እንዲሁም በእነሱ በኩል አቋርጠው ለሚመጡ ህዝቦች ኢህራም የሚያደርጉበት ክልል ነው። ነገር ግን በዙል ሁለይፋ ላይ ካለፉ ለሁለይፋ ላይ ኢህራም ማድረግ ግዴታ ይሆንባቸዋል። ሶስተኛው ቀርነል መናዚል ይባላል ወይም አሴል ተብሎም ይጠራል። በእነሱና በመካ ከተማ መካከል ሁለት መራሂሎች ይገኛሉ 75 ኪሎ ሜትር። የነጅድ ሰዎችና እንዲሁም በእነሱ በኩል አቋርጠው ለሚመጡ ህዝቦች ኢህራምን የሚያደርጉበት ክልል ነው። አራተኛው የለምለምን ይባላል። ቲሃሚሃ በሚባል አካባቢ የሚገኝ የተራራ ወይም የቦታ ስም ነው። በመካና በየለምለም መካከል ሁለት መርሃላዎች ይገኛሉ ወይም 92 ኪሎ ሜትር። አሳዕዲያ ተብሎም ይጠራል። ለየመን ህዝቦችና እንዲሁም በእነሱ በኩል አቋርጠው ለሚመጡ ህዝቦች ኢህራም የሚያደርጉበት ክልል ነው። አምስተኛው ዛቱ ኢርቅ ይባላል። የነጅድ ሰዎች ወይም አዶሪባህ ብለው ይጠሩታል። በመካና በዛቱ ኢርቅ መካከል ሁለት መርሃላዎች ይገኛሉ ወይም 94 ኪሎ ሜትር። ለኢራቅ ህዝቦችና እንዲሁም በእነሱ በኩል አቋርጠው ለሚመጡ ህዝቦች ኢህራም የሚያደርጉበት ክልል ነው። መኖሪያቸው ከሐረም ክልል ውጭ ከሚቃት ክልሎች ውስጥ ያሉ ከተሞች ኢህራምን የሚያደርጉበት ባሉበት ቦታ ሲሆን ሚቃታቸው መኖሪያቸው ነው። የመካ ከተማ ነዋሪዎች ሐጅ ለማድረግ ከቤታቸው ኢህራም ሲያደርጉ፣ ኡምራ ለማድረግ ግን ከሐረም ክልል ውጪ ተንዒም ሄደው ኢህራም ያደርጋሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ለአቡበክር አልአብዱራህማን ለሚባለው አኢሻ ኡምራን ማድረግ በፈለገች ጊዜ ለኡምራ ኢህራም እንድታደርግ እህትህን ያዝና ከሐረም ክልል ውጭ ውጣ ብለው አዘውታል። ለኢህራም በተከለከሉ ቦታዎች በግራና በቀኝ አቅጣጫ አቋርጠው ለሚመጡ ሰዎች ከተከለከሉት ቦታዎች ለእነሱ በጣም በሚቀርቧቸው አቅጣጫ ሲደርሱ ኢህራም ማድረግ አለባቸው። በግራና በቀኝ አቅጣጫ ለኢህራም ከተከለሉ ቦታዎች ማንኛውም ማግኘትና መቅጣጨት ያልቻሉ ሰዎች፣ ለምሳሌ ሱዳን ሀገር የሚኖሩና እንዲሁም በእነሱ በኩል አቋርጠው ለሚመጡ ህዝቦች ኢህራም ማድረግ ያለባቸው ጅዳ ሲደርሱ ነው። ሀጅን ወይም ኡምራን ያሰበ ሰው እነኚህ ክልሎች ወይም ሚቃቶች ላይ ኢህራም ሳያደርግ ማለፍ አይፈቀድለትም። ሀጅን ወይም ኡምራን በማሰብ በአውሮፕላን የሚጓዝ ለኢህራም በተመደቡ ወይም በተከለሉ ቦታዎች አቅጣጫ በሚደርስ ጊዜ ንያ ኢህራም ሁለት ማድረግ ግዴታ ይኖርበታል። እነኚህን ክልሎች ሳይደርስ የኢህራም ልብሱን በመልበስ በቅድሚያ ይዘጋጅ። በእነሱ አቅጣጫ ሲደርስ በፍጥነት የኢህራምን ንያ ማሰብ ወይም መነየት አለበት። ኢህራሙን አውሮፕላኑ ላይ ጅዳ እስከሚደርስ ድረስ ማቆየት አይቻልም። ይህ ማድረግ የአላህን ወሰኖች ከመተላለፍ ይመደባል። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ የአላህ ወሰኖች የተላለፉ ራሱን በድሏል። አጥሏላቅ ሱረቱል አጣላቅ። የአላህን ህግ የሚተላለፍ እነርሱ በደለኞች ናቸው። ሱረቱል በቀራ ቁጥር 229። አላህን መልእክተኛውንም ያልታዘዘ ወሰኖችን የጣሰም እሳትን ያስገባዋል፣ ከውስጧም ዘውታሪ ይሆናል፣ አዋራጅ የሆነ ቅጣት ይጠብቀዋል። ሱረቱል አኒሳ ቁጥር 14 ላይ። ሀጂ ወይም ኡምራ ለማድረግ ሳያስብ በኢህራም ክልሎች ላይ ያለፈ ካለፈ በኋላ ሀጅ ወይም ኡምራ ማድረግ ከፈለገ መስራት አለብኝ ብሎ በወሰነበት ቦታ ላይ ንያ ወይም ኢህራም ያድርግ። ሀጅ ወይም ኡምራ ለማድረግ ሳያስብ በኢህራም ክልሎች ላይ ያለፈ መካ መሄድ የፈለገውን ሌላው ጉዳይ ከሆነ ወይም ለምሳሌ እውቀት ፍለጋ፣ ቤተሰብ ለመጠየቅ፣ ለሕክምና፣ ለንግድና ለሌላም ነገር ይሁን ከአሁኑ በፊት ሀጅ አድርጎ ከሆነ ኢህራም ማድረግ ግዴታ አይሆንበትም። እሺ ውዶቼ፣ ስለ ሀጂ ኢንሻአላህ ይቀጥላል። ለዛሬ እዚህ ድረስ ይበቃናል። እንግዲህ ብዙ ነገርን እንማርበታለን ብዬ አስባለሁ። አህባቢ ለምታበረታቱ በሙሉ ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን እያልኩ ለዛሬ በዚሁ እሰናበታችኋለሁ። መልካም ቀን ከነ ምሽቱና ከነ አዳሩ ተመኘሁላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።